ሰላም ሰላም የ Face of Lucy ውድ ተመልካቾቼ፣ የዛሬ ፕሮግራም የሚሆነው ሰኞን በጥሩ መንፈስ ወይም Monday motivation ፕሮግራም ይሆናል። ይህም ፕሮግራሜ ውስጥ አንዳንድ እኛን motivate የሚያደርጉ ሰዎችን በመጋበዝ እንዲሁም በራሴም አንዳንዴ እናንተን motivate በማድረግ የሚቀጥለው ፕሮግራም ይሆናል። የዛሬ እንግዳዬ አርቲስት ነው፣ songwriter ነው፣ ባለ ብዙ multiple የሆነ talent ያለው ወጣት upcoming star ሄኖክ ብርሃኑ ይሆናል። ቆይታ የሚሆነው ሄኖክ ስለራሱ ተሞክሮ፣ ያለበትን ደረጃ፣ ያሳለፈውን ነገር፣ አንዳንድ ነገሮች እንጫወታለን። ሄኖክ ወደ ዙሜ ሄኖክን እጋብዛችኋለሁ። አብራችሁን ቆዩ።
ቀን መሽቶ ማታ በድቅድቅ ጨለማ ይኸው ዛሬም አለው ከደጅሽንማ ዓይንሽን እያየው ያንን ውብ ፈገግታ።
ሰላም ሄኖክ፣ እንኳን ወደ Zoom meeting መጣክ። በጣም አመሰግናለሁ አክብረኸኝ በመምጣት ከስራ እንደወጣክ ነው የመጣውና በጣም አመሰግናለሁ።
Thank you፣ በጣም ነው አመሰግናለሁ ስለጋበዝሽኝ ሳሪ።
Yeah፣ ሄኖክ እንዴት ነው? ኮሮና እንዴት ይዞሃል?
ኮሮና እንግዲህ ያው እንደምታዩ ይዞናል፣ አሳስሮናል።
በዘፈን በጣም እየጣልከው ነው እኮ። በዘፈን እየጣልከው ነው።
በዘፈን እየታገልነው ነው እንግዲህ በተቻለ መጠን የደበራቸው ቤተሰቦች ካሉ እናስደስታቸው እስኪ at least በቤታቸው በሚለው እንግዲህ በተቻለ መጠን እየሞከርን ነው።
Yeah፣ እኛ ራሱ በቃ ድብርታችን ምናምን እኮ እንደናንተ የመሳሰለ አሪፍ ሙዚቃዎች እየወጡ እየሰማን በቃ ኮሮና ራሱ ረስተነዋል ማለት።
አላማው እሱ ነው።
እናመሰግናለን።
Thank you።
አልበም በጣም ደስ የሚል message አለው እና በጣም የሆነ ደስ የሚል እንትን አለው። እንዴት ነው ሙዚቃ እንዴት ጀመርክ?
Single ህ ማለትሽ ነው?
አዎ፣ single, yes።
አልበም ገና አልደረሰም።
አልበም ገና ነው። እውነት ነው።
ሰዎች confused እንዳይሆኑ ብዬ ነው።
እውነት።
Yeah፣ አዎ፣ እንግዲህ በተቻለ መጠን የተለያዩ አይነት ስራዎች እሰራለሁ። እንዳልኩሽ በባህል ዘመናዊም ልታይን ትችያለሽ፣ በ Afrobeat ም ልታይን ትችያለሽ፣ በ R&B ም ልታይን ትችያለሽ፣ እንዲሁም ደግሞ በ hip hop ም ልታይን ትችያለሽ። Category አልመርጥም። ያው ደስ ያለኝን ነገር ለመስራት እሞክራለሁ። አሪፍ አሪፍ ነገሮች እንግዲህ በእኔ አስተሳሰብ አሪፍ አሪፍ ነገሮች እየሰራሁ ነው፣ እሞክራለሁ። ገና እየጀመርኩ ነው። እንደ ጀማሪ አርቲስት እንግዲህ ጥሩ ነኝ። ለወደፊት ደግሞ ጥሩ ጥሩ ነገሮች ይዤ እመጣለሁ እላለሁ።
በጣም በጣም ደስ ይላል። እኔ የምልህ ይህ ሁሉ talent ማለት ብዙ ነገሮች ነው እንዳልከው፣ traditional ትሰራለህ፣ hip hop ም አለው፣ R&B፣ ብዙ ነገር ያለው እንትን ነው፣ content ነው የምትሰራው እና ያ ነገር የሚጽፍልህ ሰው አለ ወይስ በራስህ ነው የምትጽፈው? እንዴት በቃ የተለያዩ ነገሮች መስራት ቻልክ?
አዎ፣ እስካሁን ከሰራኋቸው ስራዎች ብዙዎቹን ራሴ ነኝ የምጽፋቸው፣ ዜማዎቹንም ግጥሞቹንም። አንዳንድ ደግሞ እንደ ኬሬዳሽ፣ እንደ ይበል በረድ የሚሉት ሙዚቃዎችም ከነ ሄኖክ ነጋሽ ዜማና ግጥም፣ ይበል በረድንም እንዲሁ ከብስራት ጋረደው ዜማና ግጥም ወስጃለሁ። አሁን መጨረሻ ላይ የሰራሁትንም ስራ ከጓደኛዬ ቢትወደድ ዜማ ወስጃለሁ። ያው እንደዚህ ከሰዎች መወስዳቸው ስራዎች አሉ። በተቻለ መጠን ግን የራሴን ስራ ለመስራት እሞክራለሁ። ካሉኝ ስራዎቹ I think ከአምስት ስድስተኛ ስራዬን ነው አሁን የለቀኩት። ከስድስቱ I think ሶስት አራቱ የራሴ ስራዎች ናቸው።
Wow፣ የሚገርም ነው። እዚህ በአሜሪካን life የራስን የሆነ በተለይ ሙዚቃ ብዙ ነገሮች ያስፈልጉታል። Like አሁን fashion show ን ከሆነ ራስን አዘጋጅተህ walk ማድረግ ምናምን ይህን ያህል ብዙም አይከብድም። ግን ሙዚቃ መጻፍ፣ ሰዎችን ፈልጎ በሙዚቃ ብዙ ነገሮች አሉ like connect ለማድረግ አንድ አልበም ለመስራት እና ያን ጊዜ እንዴት ታገኛለህ?
ልክ ነው።
የሚረዳክ ሰው አለ? እንዴት ነው overall ያለውን experience ብትነግረን።
ያው እንግዲህ እዚህ ሀገር እንዳልሽው ሙዚቃ መስራት በጣም ከባድ ነው። ሙዚቃ ብቻ አይደለም፣ ብዙ ነገሮች like talent ሽ ፈልገሽ የምታደርጊያቸውን ነገሮች ማድረግ ከባድ ነው ከሀገሪቱ system ጋር። እኛም ደግሞ መጤ እንደመሆናችን መጠን ያው የራሳችን የመጣንበት ዓላማ ስላለን መስራቱም ሌሎች ሌሎች ኑሮዎችን ማስተካከሉ እንደ ልብሽ የምትፈልጊውን ነገር art ኡ ላይ ለመስራት chance ኡ አለሽ ለማለት ይከብዳል። ግን ያው አንድን ነገር ከፈለግሽ በተቻለሽ መጠን ሰዓትሽን አጣበሽ ያለችውን ነገር በተገኘው አጋጣሚ ለመሞከር ትሞክሪያለሽ። እኔ አሁን እዚህ ጓደኞቼ የሚረዱኝ ሰዎች አሉ፣ በጣም በብዙ ነገር አስተያየት በመስጠትም ብዙ ጓደኞቼም እዚህ ያው ጥቂት ሙዚቀኛ ቢሆንም DMV area ላይ ያለው ከብዙዎቹ ጋር ግንኙነት አለኝ፣ መልካም ግንኙነት አለኝ። የሰራሁትን ነገር አሰማለሁ፣ idea ጠይቃለሁ። በአንድ ላይም ያሉ ጓደኞች አሉ፣ ጥሩ ጥሩ ጓደኞቼ፣ እነሱም ያው ሙዚቃ ከሚሰሩልኝ ጀምሮ ማለት ነው። ከሁሉም support እንግዲህ ያገኛሉ። በተቻለ መጠን እንረዳዳለን። ያው በቂ ነው ብዬ ባላምንም ማሳደግ እንችላለን ብዬ አምናለሁ።
ልክ ነህ። በጣም ደስ ይላል። Like በዚህ tough በሆነ environment እና አካባቢ እየኖርን እንደዚህ ሙዚቃ focus ማድረግ በጣም ደስ ይላል። Inspire ያደረገ ሰው አለ ከ family ወይም ከአርቲስት ሙዚቀኛ እንድትሆን inspire ያደረገ?
አዎ እንዴ፣ እንደ ማንኛውም ሙዚቀኛ inspire የሚያደርጉኝ ብዙ አርቲስቶች አሉ። በ style ም በአዘፋፈንም በዘፈን category ዎችም ከድሮ ጀምሮ እያየኋቸው ያደግኳቸው ሙዚቀኞች አሉ። ብዙ የተለያዩ ልጥራልሽ ብል ብዙ ናቸው። ያው ብዙ የተለያዩ ስራዎችን የምትወጃቸው ሙዚቀኞች አሉ።
ለምሳሌ ያህል ጠራ።
ግን እኔ በብዛት ይመቸኝ የነበረው ወይም ደግሞ style ኤን ማድረግ የምፈልግ የነበረው እንደ ጆኒ ራጋ ነው። ጆኒ ራጋ በጣም ይመቸኛል። የእሱ አዘፋፈን style ይዞት የመጣው የነበረው ራጋውም ከሬጌ ጋር አቀላቅሎ reggaeton እንደምንለው እነዚህ አይነት ነገሮች dancehall ኦች ምናምን አይነት ሙዚቃዎች ነው በብዛት የምወደው በመስማት ደረጃ። እና ጆኒ ራጋ I think የጆኒ ራጋ style ኦች ምናምን influence አድርገውኛል ብዬ አስባለሁ። ያው ግን ብዙ አርቲስቶች አሉ የማደንቃቸው፣ inspire የሆንኩባቸው ብዙ አርቲስቶች አሉ።
Yeah፣ በጣም ደስ ይላል። እድገትህ ወሎ ሰፈር ነው አይደል? ወሎ ሰፈር I think የ talent collection ያለበት ሰፈር ይመስለኛል። ብዙ talent እንትኑ አርቲስቶች አሉ፣ ብዙ ሰዎች አሉ። እና እንዴት ነው ከዛም የመነጨ የሆነ ይመስልሃል? እድገትን እስቲ take back ሆነ ወደኋላ ስትመለስ የሆነ አስተዋጽኦ አለው ብለህ ትገምታለህ ከሰፈርክ?
በሚገባ አዎ እንዴ፣ ሰፈሬ በጣም አስተዋጽኦ ብቻ ሳይሆን ትልቅ አስተዋጽኦ አለው። ያው ሰፈር ማለት ያደግሽበት ነው፣ አንቺ ማለት ነሽ። ያደግሽበት አስተዳደግን፣ ውሎሽን፣ እንቅስቃሴውን በማየት ነው አንቺ ራስሽን እየሆንሽ የምትመጪው። እና ሰፈሬ በጣም ትልቅ impact አለው በእኔ ላይ። ማለትም ሙሉ ለሙሉ ማለት እችላለሁ። እንዴት ነው፣ ወሎ ሰፈር በጣም አሪፍ ሰፈር ነው። ተወልጄ ያደግኩት ከሀገር እስከወጣ ድረስ ወሎ ሰፈር ነው። ምናልባት ልዩ ስሙን ካወቅሽው አይቤክስ ሆቴል አካባቢ ይባላል ወሎ ሰፈር።
Okay.
እዛ አካባቢ ነው ተወልጄ ያደግኩት። ሰፈራችን እንዴት ነው፣ አዲስ አበባ ውስጥ ቀውጢ ከሚባሉ ሰፈሮች መሀል አንዱ ነው ብዬ የመናገር አቅሙ አለኝ። በጣም አሪፍ ሰፈር ነው። በጣም እወደዋለሁ። ብዙ ብዙ ነገር ያሳለፍኩበት ሰፈር ነው። እሱ I think ብዙ ነገር influence ኦች አድርጎኛል። እንዳልኩሽ ቀውጢ ሰፈር ነው። ብዙ አይነት ነገሮች ታያለሽ። ከጠዋት ከቁርስ ቤት ጀምሮ ሬስቶራንቶቹ፣ የተለያዩ ክለቦች፣ እንዴት ነው አሪፍ ሰፈር፣ ምርጥ ሰፈር ነበር።
በጣም
ያው እኔንም influence አድርጎኛል በማያቸው ነገሮች። I think እነዛም ትልቅ አስተዋጽኦ አለ።
Okay.
ወሎ ሰፈር፣ team ወሎ ሰፈር።
በጣም ደስ የሚል እንትን ነው። አሜሪካ ከመጣክ 8 ዓመት ሆኖሃል እና እንዴት ነው የሰፈር ልጆች አሁን አርቲስት ሆነ በድራማም በሰንሰለት ድራማም ሲያዩክ ምን ያህል ስሜታቸውን ይገልጹልሃል? በ social media ም ሆነ በስልክ እንዴት ነበረ የነበረው እንትን ሲያዩ?
በጣም ደስ ይላል። ጓደኞቼ በተለይ ኢትዮጵያ ያሉት ቤተሰቦቼ፣ ጓደኞቼ፣ በጣም ብዙ ጓደኞቼ ያሉት ኢትዮጵያ ነው። Still በጣም everyday ማለት ትችላለሽ contact አደርጋለሁ friend ኦቼን፣ የሰፈር ጓደኞቼን ሁሉ ነው። ያው ሁሌም ከልጅነቴ ጀምሮ ከ12 ከ13 ዓመት ጀምሮ ወስኛለሁ እኔ like art ውስጥ እንደምኖር። ትምህርት መማርም አልወድም ነበር honestly። ትምህርትን avoid ያደረግኩት ከዛ እድሜ ጀምሮ ነው። Like ወይ ሙዚቀኛ እዚህ art industry ውስጥ እንደምገባ ከልጅነቴ ወስኛለሁ። ብዙዎቹ ስናድግ ጀምሮ የሰፈርም የትምህርት ቤትም ጓደኞቼ ስናድግ ጀምሮ ብዙዎቹ ስለሚያውቁት ኦ ሄኖክ የሚለን የነበረውን ነገር ደረሰ እያሉ በጣም ደስተኛ ጓደኞቼ በጣም ነው ብዙ ነገር በእኔ ደስ እያላቸው የተለያዩ message ኦች support የሚያደርጉ ነገሮች ይልኩልኛል፣ ይደውሉልኛል።
Wow፣ እድለኛ ነህ። አብዛኛውን ጊዜ ነው በልጅነታችን እንሆናለን የምንለውን ነገር opposite ሆኖ እናገኘዋለን። ግን አንተ passion ህን እዚህ ደረጃ ደርሶ ማየት በጣም በራሱ ራሱ የሆነ proud የሚያስብል ነገር እና we are so proud of you.
በጣም መድረስ ያለብኝ ደረጃ ላይ ደርሻለሁ ባልልም ለመድረስ እየሄድኩበት ያለውን መንገድ ግን ይዤዋለሁ።
ጥሩ እየሄድኩ ነው፣ እግዚአብሔር ይመስገን። ግን እዚህ ቦታ ደርሻለሁ ወይም ለዚህ ደረጃ በቅቻለሁ ብዬ ለመናገር ባልደፍርም እግዚአብሔር ይመስገን ጥሩ እየሄደ ነው። የተወሰኑ ቢሆን ተቀባዮች fan ኦችንም እያፈራ ነው በፊልሙም በሙዚቃው። ያው ደግሞ more ጥሩ ነገር ይዘሽ መጥተሽ more fan ኦችን ለማግኘት ነው ሁልጊዜ የምንሰራው። እንግዲህ better ነገር ይመጣሉ ወደፊት ብዬ አስባለሁ። ግን እንደ ጅማሬ ጥሩ ነገሮች እያየሁ ነው፣ እግዚአብሔር ይመስገን በጣም ጥሩ ነው።
በጣም ደስ ይላል። እኔ የምልህ እንደዚህ ሙዚቃ ውስጥ more passionate ስትሆን ከ family እንዴት ነው? Discourage አልተደረክም? አንተ
ለቤተሰቤ ብቸኛ ልጅ ነኝ። በጣም support ያደርጉኛል። በተለይ እኔ ያሳደገችኝ አያቴ ነች። እናቴም አባቴም በጣም support ያደርጉኛል። ግን more አያቴ ነች። እኔ የአያቴ ልጅ ነኝ ምለው ራሴን እና አያቴ anything ያልኩትን በጣም support ታደርገኛለች። የሚገርምሽ ነገር የመጀመሪያ ሙዚቃ ክሊፕ የለቀኩት 11ኛ ክፍል እያለሁ ነበር 2009። እና ያኔ ሁሉ በቃ ማትሪክ ካለፍኩ ሙዚቃ ትሰሪልኛለሽ ብዬ ነበር የምጠይቃት። ያው ማትሪክ ሳልፍ የመጀመሪያ ሙዚቃ ክሊፕ የሰራችልኝ ሁሉ እሷ ነች እና በጣም support ያደርጉኛል እውነት ለመናገር።
Wow, lucky ነህ። በጣም ደስ ይላል። ብዙ ጊዜ opposite የሚሆን በተለይ ቤተሰብ ትምህርት ላይ ብቻ focus focus አድርግ ነው የሚልህ እና ደስ ይላል።
አመሰግናለሁ።
እንደዚህ አይነት supportive family ስታገኝ የበለጠ አላማክ ግብ ይደርሳል እና በጣም ደስ ይላል። አሁን ላለህበት ደረጃ ደረሰክ ያው የእሳቸው help ነው አንድም እና በጣም
Of course አያቴ፣ እናቴ፣ አባቴ በጣም በጣም ትልቅ support አለው። አባቴም he was በትምህርት ላይ ብቻ focus፣ ትምህርቴ ላይ focus እንዳደረግ ይፈልጋል፣ ግን open minded የነበረ ሰው ነው። ከልጅነቴ ጀምሮ ኳስ የምወድ ከሆነ ሁሉን ነገር አሟልቶልኝ በምን እፈልጋለሁ የምላቸውን ነገሮች ሁሉ support ያደረጉኝ ነበረ፣ ትምህርት ላይ ብቻ focus እንዳደረግ ሳይሆን። በኋላ ላይ ግን ያው እንዳልኩሽ ከ13 ከ14 ዓመት በኋላ እነሱም I think አወቁት ትምህርት ላይ ያለኝ ነገር ደከም ያለ እንደሆነ እና የዛኛው ላይ more focus እንደሆነ። እንዳልኩሽ ሙዚቃ ስራ ክሊፕ ገና ከ high school ጀምሮ support ማድረግ የጀመሩት ከዛ ጊዜ ጀምሮ ነው። ያው በቃ ይሄን ካለ ብለው ያው እንግዲህ I think እስካሁን ድረስ።
Wow, በጣም ደስ ይላል።
Hello፣ ይሰማል?
አዎ ይሰማል። በጣም ደስ ይላል። Like አሁን አንተ ሙዚቃ ውስጥ ብዙ ነገሮችን ሰምቻለሁ። ስለ ፍቅር አለ፣ ስለ አንድነት እና ይህን የሆነ ለኢትዮጵያ የተለየ እንትን አለክ፣ እይታ አለክ። ኢትዮጵያን በጣም ነው የምትወዳት እና አንድ ነገር እንዲቀየር የምትፈልገው ነገር ቢኖር ምንድን ነው በ community ያችን ውስጥ?
በጣም። በ community ያችን ውስጥ እንዲቀየር የምፈልገው ነገር ቢኖር መጀመሪያ እርስ በርስ ያለን መከፋፈል፣ ጥላቻ፣ የዘር አጥር እነዛ ነገሮች እንዲፈርሱ ነው። የድሮ ስልሽ ያው እኛ ተወልደን ባደግንበት አካባቢ እናያቸው የነበሩ ፍቅሮች፣ ቡና አብሮ መጠጣቱ፣ ችቦ አብሮ ማብራቱ፣ አመት በዓል ሲደርስ መሰብሰቡ እነዛ ሁሉ vibe ኦች I think ቀስ እያሉ እየጠፉ ነው ብዬ ነው ማምነው። ያው ከምሰማቸው እንዳልኩሽ ጓደኞቼንም አወራለሁ ምናምን፣ አሁን ያለው ነገር ደስ አይልም። More ሰው ወደ አጥር የመከለል ነገር ውስጥ እየገባ ነው እና እነዛ ነገሮች ቀርተው የድሮ አንድነታችን፣ የድሮ ኢትዮጵያዊነታችን፣ የሀገር ፍቅር ስሜቱ እነዛ ነገሮች በተለይ በእኛ በወጣቶች ላይ ከኛ በታች ያሉት እነሱ ላይ እንዲሰርጽ ለማድረግ በተቻለ መጠን እንሞክራለን። ግን ያንን ነገር ውስጥ ደግሞ ስታረጊ ወጣቱን አንቺ በምትፈልጊው መንገድ ብቻ ሳይሆን ወጣቱ በሚፈልገውን መንገድ ሄደሽ ነው ወጣቱ የሚፈልገውን ነገር ማስኬድ ያለብሽ። እና አንዳንድ ጊዜ የሚመጡ comment ኦች አሉ፣ አስተያየቶች የሚደርሱኝ አሉ። ለምንድን ነው እንደዚህ አይነት ነገሮች የምትሰራው? ለየት ያለ ክሊፕም ትሰራለህ የሚሉ ሰዎች አሉ። ወጣ ያለ ነገር ትሰራለህ ምናምን። ዘመኑን፣ ጊዜውን፣ ሰው የሚፈልገውን ነገር የውጩን ዓለም ምናልባት ካስተዋልሽ አሁን ኢትዮጵያ ላይ በብዛት especially አዲስ አበባ ላይ young ኦች more ወደ ውጩ፣ እኔም ኢትዮጵያ በነበርኩበት ሰዓት እውነት ለመናገር more መንሰማው የነበረው መስማት የምንፈልገው የውጭ ሙዚቃዎችን ነው፣ act ማድረግ የምንፈልገው እና more ወጣቱ የሚሄድበትን ነገር አይተሽ እዛ ውስጥ ገብተሽ ወጣቱን አንቺ በምትፈልጊው መንገድ እንዲሄድ ማድረግ I think ኃላፊነቱ ያለብን ይመስለናል እንጂ ወጣቱ የሚፈልገውን ነገር avoid እያደረግሽ የግድ እኔን ተቀበልን ካልሽ እሱም avoid ያደረግሽ እና በመሀል I think bridge ይኖራል ብዬ አስባለሁ። እና ያ bridge ን ለመስበር ያንን ግንብ ለመስበር ይቅርታ እንትን ማድረግ አለብን። እነሱ የሚፈልጉትን እኛ ወጣቱ የሚመቸውን ነገር አድርገሽ ወደ ሀገሩም ወደ ፍቅሩም ወደ ማንነቱም ሁለቱንም ሳይለቅ ዘመናዊ መሆኑን ፈልገው ግን ደግሞ የሀገር ፍቅር
ያለው አዎ
እንደዛ ማድረግ ይቻላል ብዬ አምናለሁ። እኔ በተቻለ መጠን እዛ ላይ ነው focus አድርጌ የምሰራው።
በጣም ትክክል።
Yeah, በትክክል ብልሃል። Even በሙዚቃ ውስጥ የተለያዩ message ኦችን በመስጠት አይደል እንዴ፣ ልጆቹ በሚወዱበት፣ ታናናሾቻችን በሚወዱበት style አድርገህ message ራሱ መስጠት ይችላል እና ሙዚቃ ትልቅ influence አለው ብዬ ገምታለሁ። በተለይ future generation ብዙ መልእክቶችን እንትን አለው።
በጣም ትልቅ፣ በጣም ትልቅ።
በብዛት አርቲስቶች ብዙ empower ያደርጋሉ፣ community ውስጥ ተቀባይነታቸውም ትልቅ ነው እና ከአርቲስቶች ውስጥ የሆነ disadvantage ያለው ነገር ምንድን ነው?
ልክ ነው።
Like አርቲስት መሆን ራሱን የቻለ grace እንዳለ ሁሉ disadvantage ኡ ምንድን ነው ብለህ ታስባለህ?
Disadvantage ብዬ ማስባቸው ነገሮች ምናልባት በተለይ እኛ ሀገር የመቆጠብ ነገር አለ። አርቲስት ስትሆኚ ይመስለኛል ኧረ ሰው ያቀኛል ወይም ደግሞ ሰው ስለሚያቀኝ የፈለግሽውን ነገር የማድረግ ነገሮች ላይ hold መደረግ I think የማየው ነገር ነው። እኔ ላይ happen አያደርግም። እኔ የተመቸኝ
ለምን?
ሰው ለእኔነቴ እንዲወደኝ ነው የምፈልገው እንጂ ሰው በሚፈልገው መንገድ ከሄድኩኝ ትክክል ነው። ማለትም ብዙውን ሰው ማክበር አለብሽ፣ አብዛኛውን ሰው ማክበር አለብሽ። የምትሰሪው ለሰው እስከሆነ ድረስ፣ ለህዝብ እስከሆነ ድረስ ህዝብን ማክበር ግዴታሽ ነው። ከዛ በተረፈ ግን normally እኛ ሰው ምናልባት ውጪ ወጥቶ እንደ ልብ መዝናናት ሊሆን ይችላል። የተለያዩ ነገሮች እንደ አርቲስት ራስሽን hold የምታደርጊባቸው ነገሮች ብዙ ያለው እነዛ ነገሮች ነው I think disadvantage ብዬ የማስባቸው። Hold የሚያደርጉሽ ነገሮች፣ ማድረግ የምትፈልጊው ነገር ሆኖ አርቲስት ስለሆንሽ ማድረግ የለብኝም ብለሽ የምታያቸው ነገሮች አሉ። እነዛ ነገሮች ናቸው disadvantage ብዬ የማስባቸው እንጂ ይሄን ያህል የከበደ ነገር አለ ብዬ አላስብም። እነዛ ነገሮች ያው ራስን አንድ ሰው ራስን ስትሆኚ በአንቺነትሽ የሚወድሽ እና በአንቺነትሽ የምትመችውን አይነት ሰውና fan ኦች የማፍራት እድሉ አለሽ ብዬ ማስበው።
Yeah, በትክክል እውነትን ነው። Like አሁን ያለንበት ደረጃ ብዙ ነገሮችን ቴክኖሎጂውም አድጓል እና ብዙ ነገሮችን መቀየር እንችላለን እና ወጣቱ ምን ትመክረዋለህ? Especially የእኛ ታናናሾችን ምን ትመክራለህ?
ልክ ነው። ወጣቶቹን እንግዲህ እኔ የምመክረው ምንድነው፣ የምትፈልጉትን ነገር አርጉ። ማንም ሰው የሚፈልገውን ወይም ደግሞ መሆን የሚፈልገውን ነገር ማድረግ ይቻላል። ምንም ነገር ነው የምልሽ። ያን ነው ዋናው ነገር፣ ማድረግ እችላለሁ ብሎ ማመኑ ነው። ከዛ በተረፈ ወጣቱ ሀገሩን መውደድ መጀመሪያ፣ ያው ሀገር ማለት ቤተሰብ ነው። ከቤተሰብ ይጀምራል። ቤተሰብሽን ስትወጂ ስታከብሪ ለእነሱ ታስቢያለሽ። እነሱ ላይ የሚደርስን ነገር ስትፈሪ ሀገርሽ ጥሩ እንዲሆን፣ ለምን ሀገርሽ ሊሆን ነገር ከደረሰ ቤተሰብሽ ይቸገራል። Impact ያለው affect ያደርጋል ቤተሰብሽን እና እነዛን ነገሮች ቤተሰብሽን የምትወጂ ከሆነ ሀገርሽን መውደድ ግዴታሽ ነው። ስለዚህ ሀገሩን እንዲወድ፣ ቤተሰቡን እንዲወድ፣ መልካም ነገር እንዲሰራ፣ አራዳው በአራድነቱ ጥሩ ነገሮችን እየሰራ፣ ዱርዬው በዱርዬነቱ ጥሩ ነገሮችን እየሰራ፣ ሰራተኛው በሰራተኝነቱ፣ ተማሪው በተማሪነቱ፣ ግን ሁሉን ነገር በመልካም ማድረግ እንችላለን። ሁሉንም ነገር ማለት ነው።
Yeah, በትክክል በትክክል። አሁን ያለነው Monday Motivation ፕሮግራሜ የ Monday Motivation ነው። ሰኞ በጥሩ መንፈስ ማለት ነው Monday Motivation። እና ለአንተ ሰኞ ምንድን ነው? Like ሰኞ ቀን ምን አይነት እይታ አለው በአንተ lifestyle ውስጥ?
ሰኞ በእኔ lifestyle ውስጥ ያው ሰኞ ራሱ ቃሉ motivation ነው። ከዚህ በፊት ነግሬሻለሁ። Motivation ነው word ኡ ራሱ። ሰኞ እንደ motivation ነው የምወስደው። Because ብዙ ነገሮችን ሰኞ ብለሽ ነው የምትጀምሪያቸው። ሰኞ እንደዚህ ያደርጋል። ለምሳሌ አርብ፣ ቅዳሜ፣ እሑድ ቤትሽ አሳልፈሽ ሊሆን ይችላል። የተለያዩ መዝናኛ ቦታዎች አይምሮሽን አሳርፈሽ አንድን እቅድ የምትጀምሪው በሰኞ ነው እና ሰኞ የመጀመሪያ ነገር ስለሆነ እሱ ራሱ I think motivation ነው። ከዛ በመቀጠል ብዙ አርቲስት ላይ ስትሆኝ፣ እኔ እንኳን ክለብ ላይ ምናምን መስራቱ ላይ እንትን አልልም፣ focus አላረኩም። ግን እንደ አርቲስት ግን በብዛት ክለብ ላይ ስለሚሰሩ ያው ሰው የሚዝናናበት ቀን ላይ ነው አርቲስቱ የሚሰራው። Friday፣ Saturday፣ Sunday በብዛት አርቲስቶች የምሽት night club የሚሰሩበት time ነው። So ለአርቲስቶች I think ብዙ ጊዜ ሰኞ የእንቅልፍ ቀን፣ የእረፍት ቀን ትመስለኛለች። ለብዙሃኑ ግን ሰኞ motivation ቀን ነው። የሚደብረው ሰኞ የሚደብረው ሰው አለ። ያው እንዳልኩሽ አርቲስቶች ብዙ ሰኞ ሊደብራቸው ይችላል። ይደክማቸዋል፣ ተኝተው ያሳልፉታል። እሱ እሱ አለ። ከዛ በተረፈ ግን ያው ሰኞ ራሱ word ኡ motivation ነው ብዬ አምናለሁ።
Yeah, በትክክል። ወደፊት መስራት የምትፈልገው ነገር ምንድን ነው? በሙዚቃውም ሊሆን ይችላል፣ በተውኔቱም ወደፊት የምትሰራው?
ያው በሙዚቃው እንግዲህ የጀመርኩትን መንገድ አጠናክሬ መሄድ፣ ጥሩ ጥሩ ነገሮችን ለሰው ማቅረብ፣ ለወጣቱ አሪፍ አሪፍ ነገር የሚመቸውን ነገር እያየው ማቅረብ ነው ፕላኔ። አልበም እንግዲህ የመጀመር እቅዱ ላይ ገብተን already almost ወደ መጀመሩ እየሄድን ነው። እንግዲህ ከእግዚአብሔር ጋር የሚቀጥለው ዓመት አልበም ይዘን እንመጣለን ብዬ አስባለሁ። በዛ ላይ መጠንከር ነው። Movie ውም ላይ እንግዲህ አሁን እንደምታየው ሰንሰለት
ሰንሰለት።
እስከመጣ ሰንሰለት የመጀመሪያ movie ነው። Movie ላይ ስሳተፍ ያው እንዳልኩሽ ከ13 ዓመት ጀምሮ movie እና ፊልም ላይ መግባት እንደምፈልግ already ራሴን ወስኜዋለሁ እና ግን as a movie የመጀመሪያ movie ነው ሰንሰለት። Acting ማድረግ በጣም እወዳለሁ። ሙዚቃው ላይም ስሰራ act እያደረኩ ማድረግ ነው። ከመጀመሪያም እየወደድኩት የመጣሁት ነገር ነበር እና ይሄን እድል በማግኘቴም በጣም ደስተኛ ነኝ። እንግዲህ በኮሮና ደግሞ ጠፍቶልን ሰንሰለት ሲመለስ ደግሞ more የተለያዩ ነገሮች ይዘን መጥተን እናሳያቸዋለን። በሌላም ፊልሞች እንግዲህ እንመጣለን ብለን እናስባለን። ያ ነው እቅዴ። ከዛ በተረፈ ግን ከእንግዲህ ከሆነች እድሜ limit በኋላ ፖለቲካ ውስጥ ምገባ ይመስለኛል።
በጣም
ፖለቲካ በጣም እወዳለሁ። ፖለቲካ ሲባል ብዙ ሰው የሚወስደው like አሁን ዛሬ የሚወሩትን ነገሮች ነው ፖለቲካ ብሎ የሚያስበው። ለእኔ ግን ያ ነገር ስለ ሀገር ማውራት ነው። ስለ ሀገር ማውራትን ብዙ ሰው እንደ ፖለቲካ ይወስደዋል። I think የኛ ችግራችን እሱ ይመስለኛል። መወያየት እንደ ፖለቲካ ይታያል። አይ ፖለቲካ አታውራብኝ ይላል።
እውነት ነው።
እንደዚህ እንደዚህ ዓመት በጀት እና ያ በጀት ምን ሰው ሊፈጠር ይችላል እና ያ ፖለቲካ አይደለም፣ ስለ ሀገር ማውራት ነው። ብዙ ስለ ሀገር የሚወሩ ነገሮች well ፖለቲካ ነው። ፖለቲካ ውስጥ መግባት እፈልጋለሁ ከሆነ እድሜ በኋላ በተለይ እንትን የምችለውን ነገሮች ማቅረብ ፈልጋለሁ። ፖለቲካውም ላይ ገብቼ ወደፊት ሀገሬ ጉዳይ ላይ መሳተፍ ፈልጋለሁ። ያ ካሉኝ ዓላማዎች ዋና ዓላማዎች ከምላቸው ነገሮች መሀል አንዱ ነው።
Wow፣ በጣም Wow፣ በጣም ደስ ይላል። ያስታውቃል ያለክ ለሀገር ፍቅር።
ያው የ political science እንግዲህ ተማሪ ለመሆንም ጀምሬ ነበረ፣ ግን አቋርጬው ነው። እዚህ ሀገር የ online class ኦች ምናምን የጀመርኳቸው ነበሩ። ያው እንግዲህ በሁኔታዎች አለመመቻቸት አቋርጫቸዋለሁ፣ ግን እንደምቀጥላቸው እርግጠኛ ነኝ። እንግዲህ በ political science ም ተምሬ መመረቅ እፈልጋለሁ።
Yeah፣ የኔ መልካም ምኞቴ ነው።
That's my plan እንግዲህ።
መልካም ምኞቴ ነው። ሁሉ ነገር dream ህን ሁሉ ነገር እንድታሳካ መልካም ምኞቴ ነው። በጣም ደስ ይላል ለሀገር ያለ ፍቅር።
በጣም አመሰግናለሁ።
እኔ ያው social media ላይ እንደምከታተለው ለኢትዮጵያ ልዩ ፍቅር አለ። እኔም እንደዛ እና ሁሉም ሰው ደግሞ አንድ ቢሆን ለኢትዮጵያ ልዩ ፍቅር በጎሳ በምናምን divide የሌለው ፍቅር ቢኖረው ኢትዮጵያችን ብዙ ነገር ሆነ።
ልክ ነው። ሁላችንም ዘር አለን። ሁላችንም ምርጥ የሆነ የተመረጠ ዘር አለን። ግን ዋናው መከለያችን ቤት ነች፣ ኢትዮጵያ ነች እና ቋንቋ ልዩነቱ፣ culture፣ የአመጋገብ ልዩነቱ እንዳለ ሆኖ ያንን ነገሮች ድብልቅልቅ አድርገን ቆንጆ ነገር መፍጠር እንችላለን። እና ያ ሰው ከዚህ ብቻ ዘር ነኝ ብሎ የሚያጥረውን አጥር፣ እኔ ደግሞ የሚገርምሽ ከሁለት ቤተሰብ ከሁለት ዘር የተገኘው ቤተሰብ ነኝ። So ራሴን መነጠል ስለማልችል I think የማፍቀሬ ሀገሬን የማፍቀሬ ዋናው ነገር ከዛም የመነጨ ይመስለኛል።
I see.
እና ካለሱ አማራጭም የለኝም፣ መምረጥም አልችልም።
Wow፣ በጣም ደስ የሚል message።
እና I think አማራጭ የሌለው ነገር ነው ኢትዮጵያዊነት።
Wow፣ በጣም ደስ የሚል message ነው ሄኖኬ። ያው Zoom ስቱዲዮ ላይ መጥተህ ይህን የመሰለ ጨዋታ ስለተጫወትን በጣም ደስ ብሎኛል።
Thank you.
አመሰግናለሁ። ያው በአንተ ምርጥ የሆነ ደስ የሚል የወደድኩት ቪዲዮ ግን በመጋበዝ እንለያያለን። በጣም አመሰግናለሁ ሄኖኬ። ሁሉ ነገር እግዚአብሔር ያሳካልክ። በጣም ደስ ብሎኛል። Thank you.
Thank you. Thank you በጣም እኔም አመሰግናለሁ ሳሪዬ ስለጋበዝሽኝ። አሪፍ ነው፣ ቀጥይበት። መልካም ነገሮችን እንጠብቃለን። እንደዚህ ሰዎችን invite እያደረጉ ጥሩ ጥሩ ነገሮች መመካከር ያስፈልጋል። በጣም አሪፍ ነው፣ ቀጥይበት። እናመሰግናለን ስለጋበዝሽኝ።
እሺ፣ share ላርግና እንሰነባበታለን።
እሺ፣ መልካም ጊዜ። Thank you.
ይዋልክ።
አንደበቴ ዝም ሲል ዝምታዬ ደሞ አበደ ተብዬ ስሜ ባንቺ ሲነሳ ምትቀምልኝ ከረዳሽ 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 ከረዳሽ።
እሺ ሄኖኬ፣ በጣም thank you። መልካም ቀን።